ከዛ ለሆነች ጎረቤት ነበረች፣ ለእሷ ስነግራት ነገሩን ና ቆይ እስኪ የሆነ ቦታ ወስድሃለሁ አለች። የዛሬ ሳምንት ከእሷ ጋር መጣሁ። እኔ ስኳር በሽተኛ ነኝ። እዚህ ሙሉ ቀን ቁጭ ማለት አልችልም። ቢያንስ 6 ሰዓት ላይ ምናምን ነገር ምግብ መብላት አለብኝ። ምንድን ነው የማደርገው? ፕሮግራሙንም አቋርጬ መሄድ አልፈለኩም። ምንድነው የሆነ ኃይል ነገር ይሰማኛል። Training ሳላረግ ቤት ውስጥ እያለሁ ሞከርኩ። ስሞክር ምንም አላስቸገረኝም እና እንዴት ነው ይሄ ነገር አልኩኝ። ሄጄ check ማድረግ አለብኝ ብዬ check አደረግኩ። ስሜ ክፍሌ ስዩም እባላለሁ። የመጣሁት ከአዲስ አበባ ነው እና እኔ ያው አጋጣሚ የመጣሁት የዛሬ ሳምንት ነው። አጋጣሚ የሆነ ስራ ሰራ ነበረ። ባልታወቀ ምክንያት ያው ስራ ብዙ አልሰራም በአሁኑ ሰዓት። ከዛ ለሆነች ጎረቤት ነበረች፣ ለእሷ ስነግራት ነገሩን ና ቆይ እስኪ የሆነ ቦታ ወስድሃለሁ አለችኝ። እሺ ብዬ የዛሬ ሳምንት ከእሷ ጋር መጣሁ እና ወደዚህ በምመጣበት ሰዓት እኔ ስኳር በሽተኛ ነኝ። እዚህ ሙሉ ቀን ቁጭ ማለት አልችልም። ቢያንስ 6 ሰዓት ላይ ምናምን ነገር ምግብ መብላት አለብኝ እና እዚህ ፊት ለፊትም ወይ ግቢው ላይ ምግብ ነገር የለም። ምንድን ነው የማደርገው? ፕሮግራሙንም አቋርጬ መሄድ አልፈለኩም ነገር እያልኩ ሰዓት ነው የማየው። 5:30 6 ሰዓት ሲል የሆነ የሚሰማኝ ስሜት አለ እና ያኔ ልክ ሊጀምረኛል ብዬ በምጠብቅበት ሰዓት ያ ስሜት የለም። ምንድነው የሆነ ኃይል ነገር ይሰማኛል። ከዛ በኋላ እቺ ያመጣችኝ ጎረቤት አንቺ ምንድነው የሆነ ነገር እየቀለለኝ ነው ነገር አልኳት። ከዛ በኋላ ያው ጨርሰን ነገር ሄድን። ስንሄድ ብዙ ጊዜ እኔ መድኃኒት አልጠቀምም፣ በስፖርት ነው የምጠቀመው። እና ስፖርት ምናልባት ካልሰራሁኝ ወይም training ካላደረኩኝ እንደዚህ ተጎንብሼ መሬት ማንካት አልችልም። እና በነገታው ጠዋት training ሳላረግ ቤት ውስጥ እያለሁ ሞከርኩ። ስሞክር ምንም አላስቸገረኝም እና እንዴት ነው ይሄ ነገር አልኩኝ። በሁለተኛው ቀንም ስፖርት ሳልሄድ እንደዛ ሞከርኩ። አሁንም እንደዛው ነው። መጨረሻ ላይ ትላንትና ሄጄ check ማድረግ አለብኝ ብዬ check አደረግኩ። Check ሳደርግ በጣም የወረደ ደረጃ ይነግረኛል በስኳሩ። ከዛ ስማ አልኩት፣ እንደዚህ ከሆነ ስንት ሲደርስ ነው የለህም የሚባል ስለው፣ እንደ ይሄ ማለት እኮ የለህም አለኝ። እና
ለጌታ ለኢየሱስ እልልታ ጭብጨባ።
የሆነ ነገር አላመንኩም። በቃ ማለት እኔ አስቤ የመጣሁት ሌላ ነገር ነው። በዚህ እንትን ነገር አልጠበቅኩም። ከዛ መጨረሻ ላይ እንደገና ዛሬም ደግሞ check ማድረግ አለብኝ ብዬ ሄጄ check አደረግኩ። Check ሳደርግ ዛሬም ከትላንትናው በበለጠ ጭራሽ የለም ሊያስብል የሚችል ደረጃ ላይ ስደርስ ይሄን መናገር አለብኝ ብዬ መጣሁ።
ለኢየሱስ ለኢየሱስ ክብር ይሆንለት፣ ክብር ይሆንለት፣ ክብር ይሆንለት።
ያው እኔ
እልልታችሁን ጭብጨባችሁን ለዚህ ጌታ በደንብ አምጡለት።
ለፈወሰ ጌታ ዛሬ ህይወትን መስጠት ትፈልጋለህ?
እፈልጋለሁ፣
ጌታ ኢየሱስን ትቀበላለህ?
እቀበላለሁ።
እልልታ ያንሳል ለኢየሱስ። ክብር ይሁንለት። ስኳርን የሚነቅል ኢየሱስ ነው። በጌታ በኢየሱስ ስም በማገለግለው አምላክ የጌታ ኢየሱስን ስም ጠራለው። ከናንተ ህይወት ላይ ዓመታት ያስቆጠረ፣ ወራት ያስቆጠረ የስኳር በሽታ ከደማችሁ ውስጥ ይጥፋ። በኢየሱስ ስም ከደማችሁ ውስጥ ይጥፋ። አሁን ገስጸዋለሁ። ይህ በሽታ ይሰማል። በጌታ በኢየሱስ ስም ከናንተ ላይ ለቆ ይሄዳል፣ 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 ይሄዳል። የተነሳ ይሁን፣ የተነሳ ይሁን፣ የተነሳ ይሁን፣ የተነሳ ይሁን። በደሙ ጉልበት እርሱም ደዌያችንን ተቀበለ እንደሚል በደሙ ጉልበት ከእናንተ ላይ ተነስተዋል። ሁለት ጊዜ ሆነ በሉ እስቲ። አንድ የመጨረሻ አጨብጭባችሁ ቁጭ በሉ። ጌታ ይባርካችሁ። በጣም ደነገጥክ ያን ነገር ስታይ እ
በጣም በጣም ነው የደነገጥኩት። ማለት አልጠበቅኩማ። እንደዚህ አይነት መጀመሪያውን እዚህ እኔ የሚያሳስበኝ የነበር እዚህ ግቢ ውስጥ ምግብ የለም ሊያመኝ ነው የሆነ ስሜቱ ስላለ በቃ ሳልፈልግ ያው ወጥቼ ወይም ሩቅ ቦታ ነው ሄጄ በልቼ መምጣት ያለብኝ ነገር እያልኩ ነው ስጠብቅ የነበር። በዛን ሰዓት የለም ያ ነገር። መጨረሻ ላይም ጠዋት ስፖርት ለመስራት እንትን በምልበት ሰዓት even እስክነሳ ራሱ የሚሰማኝ ስሜት አለ። በቃ የተወሰነ አንድ 10 ደቂቃ እስክሮጥ ምናምን እንደተሳሰረ ነው ሰውነቴ። ከዛ ግን እንደተነሳው ነው እንደዚህ ያው መጽሐፍ ላይ አለ፣ አንድ ሰው ስኳር በሽተኛ ከሆነ ለውጥ ማምጣት አለማምጣቱ ነው የሚታየው ምናምን ነገር እንደዚህ ስፖርት መስራት፣ ያን ስፖርት መስራት በጣም ከባድ ነው፣ አይቻልም ማለት ነው።
ከዛ ሄደህ ተመረመርክ፣ normal ነው አለ።
ከዛ እኔ ሄጄ ተመረመርኩ፣ ምንም ነገር የለም አለኝ። እንዴ ይሄ ነገር እንዴት ነው በአንዴ ነገር አልኩና ዛሬ መሄድ አለብኝ አልኩት።
Wow!
መሄድ አለብኝ አልኩና ዛሬ ሄድኩ። ዛሬ ሄጄ check ሳደርግ ደግሞ በቃ በሚገርም ሁኔታ ማለት ነው ከትላንትና ዛሬ።
ለጌታ አጨብጭቡ እስቲ። ከዚህ ከስኳር በሽታ የፈወሰ ኢየሱስ ነው። ተንበርከክና ህይወትህን ለሱ ትሰጠዋለህ። በዓለም ዙሪያ ይህን ቪዲዮ የምትከታተሉ በጌታ በኢየሱስ ስም ካለባችሁ የትኛውም ህመም ነፃ እንድትወጡ ጸልያለሁ። በኢየሱስ ስም ነፃ እንድትወጡ ጸልያለሁ። በዚህ ተመሳሳይ በሽታ ውስጥ ያላችሁ በኢየሱስ ስም ተፈወሱ። አሜን። ቀኝ እጅህን ከፍ አድርግና ዓይንህን ጨፍነህ ጌታ ኢየሱስ ሆይ በል።
ጌታ ኢየሱስ ሆይ አንተን
አንተን እንደ ግል አዳኜ
እንደ ግል አዳኜ አድርጌ እቀበልሃለሁ።
አርጌ እቀበላለሁ። ስለ እኔ ኃጢአት እንደ ሞትክ በሶስተኛውም ቀን ከሙታን እንደተነሳህ አምናለሁ።
ስለ እኔ ኃጢአት እንደ ሞትክ በሶስተኛው ቀን ከሙታን እንደተነሳ አምናለሁ።
ስሜን በሕይወት መጽሐፍ ላይ ጻፍልኝ።
ስሜን በሕይወት መጽሐፍ ላይ ጻፍልኝ።
ስለተቀበልከኝ አመሰግንሃለሁ።
ስለተቀበልከኝ አመሰግናለሁ።
አጨብጭቡ ለኢየሱስ ክብር።
ተቀናቃኝ የለው ወይም ባለጋራ።